ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬ የዜና እወጃችን ምርጫ ቦርድ ለፖለቲካ ፓርቲዎች የሚያደርገውን የገንዘብ ድጋፍ መጠን ስለማሳወቁ፣ መንግስት በትግራይ የሰብአዊ እርዳታ እንዲደርስ ፈጣን እርምጃ መውሰዱን ስለማሳወቁ፣ ከወራት እስር በኋላ እንዲፈቱ ስለተወሰነላቸው ጋዜጠኞችና ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበላ አብሬያችሁ እቆያለሁ። የኢትዮጵያ መንግስት እርዳታ ወደ ትግራይ ክልል እንዲገባ የህወሓት ታጣቂዎች የያዟቸውን የአፋር ክልል አካባቢዎች ለቀው ሊወጡ ይገባል ሲል አስገነዘበ። መንግስት ለሰብአዊነት ሲባል ግጭት የማቆም ውሳኔ ማስተላለፉን ተከትሎ ከትግራይ ክልል በኩል በጎ ምላሽ መሰጠቱ ይታወሳል። በመሆኑም ውሳኔ ከተላለፈበት ቀን አንስቶ እስከ ዛሬ ምንም አይነት ሰብአዊ እርዳታ ወደ ትግራይ ክልል ሊገባ እንዳልቻለ የክልሉ ባለስልጣናት አሳውቀዋል። ክልሉን ወክለው ለአሜሪካ ድምጽ ሬዲዮ ቃላቸውን የሰጡት ፕሮፌሰር ክንደያ ገብረ ሕይወት ዓለም አቀፍ ማህበረሰብና የዲፕሎማቲክ ማህበረሰብ ወደ ግጭት ማቆም እንዲደርስ ብዙ ጥረት አድርጓል። የባለፈው ሳምንት ስምምነት ዝም ብሎ የመጣ ስምምነት አይደለም፣ ብዙ ጊዜ የተሰራበት ስምምነት ነው ብለዋል። የሰብአዊ እርዳታ ወደ ክልሉ ለምን እንዳልገባ የተጠየቁት ፕሮፌሰር ክንደያ ህወሓት በተቆጣጠራቸው አካባቢዎች የእርዳታ መኪናዎች ስላልደረሱ ማወቅ እንዳልቻሉ፣ ለምን እንዳልተላኩ መላክና ማሳለፍ የሚገባቸው አካላት ማብራሪያ ሊሰጡ ይገባል ሲሉ ፕሮፌሰር ክንደያ ተናግረዋል። ከባለፈው ሐምሌ ወር በየዕለቱ 100 የሰብአዊ ድጋፍ ሰጪ የያዙ ተሽከርካሪዎች ወደ ክልሉ መግባት እንደነበረባቸው የሰብአዊ ድጋፍ ሰጪ ተቋማት ይገልጻሉ። በመሆኑም አሁን ያለው ችግር ሲታይ ፍላጎቱ ጨምሯል ሲሉ አስረድተዋል። አሁን ያለው ግጭት ለማቆም እና ሰብአዊ እርዳታ እንዲገባ የሚለው ውሳኔ ካልተሳካ ለረጅም ጊዜ ተዘጋግቶ መጠበቅ ስለማይቻል ሌላ አማራጭ እናያለን ሲሉም ለሬዲዮ ጣቢያው ተናግረዋል። የኢትዮጵያ መንግስት ለአሜሪካ ድምጽ ሬዲዮ በሰጠው ቃል እርዳታ ወደ ክልሉ እንዲገባ የህወሓት ኃይሎች ከያዟቸው የአፋር ክልል አካባቢዎች ለቀው ሊወጡ ይገባል ሲል አስገንዝቧል። የመንግስት ቃል አቀባይ ዶክተር ለገሰ ቱሉ ቀደም ብሎ መንግስት የትኛውም አይነት ትንኮሳ እንደማይፈጽም እና የትኛውም አይነት ግጭት ውስጥ እንደማይገባ መግለጹ ይታወሳል። በአንጻሩ እነሱ እርዳታው በቀላሉ ወደ ህብረተሰቡ እንዲደርስ በጉልበታቸው ከያዟቸው የአፋር ክልል ወረዳዎች መውጣት እንዳለባቸው መግለጹ ይታወሳል። በመሆኑም እስከ ዛሬ ድረስ ከአምስት ወይም ስድስት ወረዳዎች አልወጡም ሲሉ ሚኒስትሩ ተናግረዋል። ሰብአዊ እርዳታ ለህዝቡ እንዲደርስ ካሰቡ ከያዙት ቦታ መውጣትና መንገዱን ክፍት ማድረግ አለባቸው ሲል ሚኒስትሩ የተናገሩ ሲሆን ለአብነት ያህል መጋሌ፣ ኤበርቲ፣ በረሃሌ፣ አብዓላ የተባሉ የአፋር ክልል ቦታዎች እስካሁን ድረስ የህወሓት ኃይሎች ተቆጣጥረው እንደሚገኙ ሚኒስትሩ ገልጸዋል። ይህ የህወሓት ኃይሎች ተቆጣጥረውት የሚገኙት መንገድ በዋናነት እርዳታው የሚሄድበት የአስፋልት መንገድ ነው ያሉት ሚኒስትሩ ይህንን መንገድ መልቀቅ አለባቸው። ሳይለቁ መንግስት እርዳታ አላቀረበም ብለው ቅሬታ ማቅረብ የሚችሉበት ምንም አይነት ሁኔታ የለም። ስለዚህ እርዳታው ወደ ህብረተሰቡ እንዲደርስ ለህብረተሰቡ የሚያስቡ ከሆነ በጉልበት ከያዟቸው አካባቢዎች በፍጥነት ለቀው መውጣት አለባቸው ሲሉ ዶክተር ለገሰ ቱሉ ተናግረዋል። ዶክተር ለገሰ መንግስት እርዳታ ለማድረስ ያለውን ዝግጁነት በተመለከተ 3 የነዳጅና 20 የእርዳታ እህል የጫኑ 23 መኪናዎች ቆመዋል። በተጨማሪ ሰመራ ላይ ከመጋዘን ለመጫን የሚጠባበቁ ትልልቅ ተሽከርካሪዎችም አሉ። በአጠቃላይ 43 ተሽከርካሪዎች ናቸው። መንገዱ ካልተከፈተ እና ግጭት ካልቆመ እርዳታ ሊሄድ አይችልም በማለት ሚኒስትሩ አብራርተዋል። መንግስት የወሰነው ለሰብአዊነት ግጭት የማቆም ውሳኔ እስከ መቼ እንደሚቆይ የተጠየቁት ሚኒስቴሩ በመንግስት በኩል የተቀመጠ የጊዜ ገደብ የለም። ህብረተሰቡ መጪው ክረምት ስለሆነ እርሻውን ተረጋግቶ እንዲያርስና ወደ ተለመደው ሰላማዊ ሁኔታ እንዲመጣ ነው መንግስት የሚፈልገው። ከዛ ውጭ የሚደረግ ነገር ካለ እሱን በሂደት የሚታይ ይሆናል ሲሉ ሚኒስትሩ ተናግረዋል። የአሶሺየትድ ፕሬስ ዘጋቢ አሚር አማን እና የካሜራ ባለሙያ ቶማስ እንግዳ እያንዳንዳቸው በ60 ሺህ ብር ዋስትና ከእስር ተለቀው ጉዳያቸውን በውጭ ሆነው እንዲከታተሉ ፍርድ ቤት ወስኖላቸዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ዛሬ ማክሰኞ መጋቢት 20 ውሳኔውን ያስተላለፈው ምርመራው ካለበት አልተንቀሳቀስም በሚል ሲሆን ፍርድ ቤቱ ለዛሬ ቀጠሮ ይዞ የነበረው የፌዴራል ፖሊስ በሁለቱ ጋዜጠኞች ላይ እያደረገ ያለው ምርመራ በፈቀደው 11 ተጨማሪ ቀናት የተከናወኑ ተግባራትን ለማድመጥ ነበር። ፖሊስ በተፈቀዱለት ቀናት የሁለቱን ተጠርጣሪዎችና የአንድ ምስክርን ቃል መቀበሉን ለፍርድ ቤት አስረድቷል። በጽህፈት ቤት በኩል በተከናወነው የዛሬ የችሎት ውሎ ፖሊስን ወክለው የተገኙት መርማሪ የምርመራ ማጣሪያ ጊዜ ያስፈልገናል በሚል ተጨማሪ 14 ቀናት ፍርድ ቤቱን ጠይቀዋል። ጋዜጠኞቹ የተጠረጠሩበትን ወንጀል ልዩ ባህሪ ከግምት ውስጥ በማስገባት ተጨማሪ የምርመራ ቀናትን ሲፈቅድ መቆየቱን ያስታወሰው ፍርድ ቤቱ ሆኖም የምርመራው ሂደት ከዚህ በፊት ከነበረበት ለውጥ አለማሳየቱን በመግለጽ ፖሊስ የጠየቀውን ተጨማሪ የምርመራ ጊዜ ውድቅ አድርጓል። ይህን ተከትሎም ፍርድ ቤቱ በጋዜጠኞች ጠበቃ በኩል የቀረበውን የዋስትና ጥያቄ መቀበል ተጠርጣሪዎቹ እያንዳንዳቸው የ60 ሺህ ብር የዋስትና ገንዘብ በማስያዝ ከእስር እንዲለቀቁ ትዕዛዝ ሰጥቷል። ፍርድ ቤቱ ከዚህ በተጨማሪም ጋዜጠኞቹ ከአገር እንዳይወጡ የጉዞ እገዳም አስተላልፎባቸዋል። አሚር አማንና ቶማስ እንግዳ ከፋና ብሮድካስቲንግ ኮርፖሬሽን ጋዜጠኛ አዲሱ ሙሉነህ ጋር በፌዴራል ፖሊስ ቁጥጥር ስር የዋሉት ከ4 ወራት በፊት ህዳር 19 2014 ነበር። የፌዴራል ፖሊስ በታህሳስ ወር መጀመሪያ ላይ ባወጣው መግለጫ ጋዜጠኞቹ በቁጥጥር ስር የዋሉት የአሸባሪውን ሸኔ ቡድንን በዓለም አቀፍ ደረጃ የማስተዋወቅ ስራ ነበር በሚል ተጠርጥረው እንደሆነ አስታውቆ ነበር። በእስር ላይ ከነበሩ ጋዜጠኞች አንዱ የሆነው አዲሱ ሙሉነህ ባለፈው የካቲት ወር ላይ ከእስር የተለቀቀ ሲሆን በዚያው ወር አጋማሽም የአሚር እና ቶማስ ጉዳይ ወደ ፍርድ ቤት ተወስዷል። በአስቸኳይ ጊዜ አዋጁ ምክንያት 2 ወራት ለሚጠጋ ጊዜ ያህል ፍርድ ቤት ሳይቀርቡ የቆዩት አሚር እና ቶማስ ለመጀመሪያ ጊዜ ፍርድ ቤት የቀረቡት ባለፈው የካቲት ወር አጋማሽ ነበር። የጋዜጠኞቹን እስር አስመልክቶ ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄን ጨምሮ የተለያዩ አካላት ባወጧቸው መግለጫዎች አሚር እና ቶማስ እንዲፈቱ ሲጠይቁ ቆይተዋል። ዛሬ ከተካሄደው የጋዜጠኞቹ የፍርድ ቤት ውሎ አንድ ቀን ቀደም ብሎ ሁለት የአሜሪካ ኮንግረስ አባላት ጋዜጠኛ አሚር አማን በአስቸኳይ ከእስር እንዲፈታ ጥሪ አቅርበው ነበር። ጥሪውን ያቀረቡት አባላት የካሊፎርኒያ ተወካይ የሆኑት አዳም ሺፍ እና የፔንሲልቬኒያዋ ተወካይ ሜሪ ጌይ ስሎካን ናቸው ሲል ኢትዮጵያ ኢንሳይደር ዘግቧል። የኢትዮጵያ መንግስት የሰብአዊ እርዳታ አቅርቦት አሁናዊ ሁኔታን በተመለከተ ባወጣው መግለጫ በትግራይ የሰብአዊ እርዳታ እንዲደርስ በመንግስት በኩል ፈጣን እርምጃ መወሰዱን አስታውቋል። የመግለጫው ሙሉ ቃል እንደሚከተለው ይቀርባል።
የኢትዮጵያ መንግስት በትግራይ ክልል ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱን ለማሳለጥና በከፍተኛ ችግር ውስጥ የሚገኙ ዜጎችን ለመታደግ ለሰብአዊነት ሲባል ግጭት መቆሙን ማሳወቁ የሚታወስ ነው። ውሳኔው ከተወሰነበት ቀን አንስቶ የኢትዮጵያ መንግስት በርካታ እርምጃዎችን እየወሰደ ይገኛል። በሳምንት ሁለት ጊዜ ይደረግ የነበረው የአየር በረራ በየቀኑ እንዲደረግ ለተለያዩ ዓለም አቀፍ ለሰብአዊ እርዳታ አቅራቢ ተቋማት ፍቃድ ሰጥቷል። በዚህም መሰረት የመድኃኒት፣ የሕክምና መሳሪያዎች፣ ገንዘብና አልሚ ምግቦችን ረጂ ድርጅቶች በቻሉት መጠን በአየር ትራንስፖርት መጓጓዝ ጀምረዋል። ሌሎች በአየር ትራንስፖርት ሊጓጓዙ የሚችሉ የሰብአዊ ድጋፎችን እንዲጓጓዙም የኢትዮጵያ መንግስት ፍቃድ ሰጥቷል። ከዚህ አኳያ በረጂ ድርጅቶች አቅም ማነስ ወይም በራሳቸው አሰራር ስርዓት የመዘግየት ሁኔታ ካላጋጠመ በቀር በመንግስት በኩል ፈጣን እርምጃ ተወስዷል። የሰብአዊ ድጋፍ አቅርቦቱን ተደራሽነት ለማስፋት በዓለም የምግብ ድርጅት በኩል 43 የከባድ መኪና ጭነት የእርዳታ እህል በየብስ ትራንስፖርት በትግራይ ክልል የሰብአዊ እርዳታ ለሚያስፈልጋቸው ዜጎች በአብዓላ መንገድ በኩል እንዲቀርብ ተፈቅዷል። በአሁኑ ሰዓት 20 የጭነት መኪናዎች የእርዳታ እህሉን እንደጫኑ በአፋር ክልል በሰመራ ከተማ ቆመው ይገኛሉ። የኢትዮጵያ መንግስት በትግራይ ክልል ያሉ ዜጎችን ለመታደግ ሁሉንም አማራጮች በመጠቀም እርዳታውን ለማቅረብ እንቅስቃሴ ውስጥ የገባ ቢሆንም የሌላኛውን ወገን ቅን ትብብር ማግኘት አልቻለም። የዓለም የምግብ ድርጅት እንዲያጓጉዝ የተፈቀደው 43 የጭነት መኪና የእርዳታ እህል ለተጎጂዎች መድረስ አልቻለም። የዚህ ዋናው ምክንያት የአብዓላ የእርዳታ ማቅረቢያ መንገድ በህወሓት ታጣቂዎች በመዘጋቱ እርዳታው በየብስ ትራንስፖርት ወደ ትግራይ ክልል ሊጓጓዝ አልቻለም። የኢትዮጵያ መንግስት የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱን በተሟላ ሁኔታ ለማካሄድ ከተባባሪና ባለድርሻ አካላት ጋር ለመስራት ዛሬም ቁርጠኛ መሆኑን በድጋሚ ያሳውቃል። በመሆኑም የትግራይ ታጣቂዎች ልዩ ልዩ ምክንያቶች ከመደርደርና የተዛቡ መረጃዎችን ከማሰራጨት ተቆጥበው የእርዳታ እህሉ አቅርቦት እንዲሳለጥ የበኩላቸውን ድርሻ እንዲወጡ መንግስት ያሳስባል። እንዲሁም የእርዳታ አቅርቦት ከሚተላለፍባቸው በጉልበት ከያዟቸው የአፋርና የአማራ ክልል ወረዳዎች በመውጣት ግጭት ለማቆም የገቡትን ቃል እንዲያከብሩ የዓለም አቀፍ ተቋማት በትግራይ ታጣቂዎች ላይ ጫና እንዲያደርግ መንግስት ጥሪ ያቀርባል። የኢትዮጵያ መንግስት በትግራይ ክልል ውስጥ በአስቸጋሪ ሁኔታ ውስጥ ያሉ ዜጎች ህይወት ለመታደግ የትኛውንም አማራጭ በመጠቀም የእርዳታ አቅርቦቱ እንዲሳለጥና ዜጎች በተረጋጋ ሁኔታ ኑሯቸውን እንዲመሩ የሚመለከታቸው አካላት ሁሉ ቀና ተባባሪ ይሆናሉ ብሎ ተስፋ ያደርጋል። የመንግስት ኮሙኒኬሽን አገልግሎት።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ በሚገኙት የኮንሶ ዞንና አሌ ልዩ ወረዳ ከሰሞኑ በተከሰተ ግጭት የሰዎች ሕይወት መጥፋቱን፣ ቤቶች መቃጠላቸውንና ንብረት መውደሙን የአካባቢው ባለስልጣናት ለቢቢሲ ተናገሩ። መጋቢት 9 2014 ዓ.ም በተነሳውና እስከ ትላንት በስቲያ በቀጠለውም ግጭት በኮንሶ በኩል እስካሁን ቁጥሩ በትክክል ያልታወቀ የሰዎች ሕይወት ማለፉን፣ በርካታ ቤቶች መቃጠላቸውን እንዲሁም በሰዎች ላይ ከባድና ቀላል የአካል ጉዳት መድረሱን አቶ ሰራዊት ዲባባ በኮንሶ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ ለቢቢሲ ገልጸዋል። የሰው ሕይወት ጠፍቷል፣ ቤቶች ተቃጥለዋል፣ ንብረቶች ወድመዋል፣ የአካል ጉዳት ተመዝግቧል። ይህ ጉዳት ደግሞ የሁላችንም ህመም ነው፣ እጅግ በጣም አሳዝኖናል ያሉት አቶ ሰራዊት በአሌ ወረዳ በኩልም እንዲሁ በተመሳሳይ የሰው ሕይወት መጥፋትን ጨምሮ የአካል ጉዳትና ከፍተኛ የንብረት ውድመት እንዳጋጠመ በደቡብ ብሔር ብሔረሰቦች ክልል የአሌ ልዩ ወረዳ የመንግስት ኮሚኒኬሽን ኃላፊ ገሚሶ አሳቶ ያስረዳሉ። ለግጭቱ መነሻ የሆነው በኮንሶ ዞንና አሌ ወረዳ አዋሳኝ አካባቢዎች ባሉ የኩታ ገጠም እርሻ መሬት የይገባኛል ጥያቄ እንደሆነም ሁለቱ ባለስልጣናት ባለስልጣናት ይናገራሉ። የሰሞኑ ግጭት ከእርሻ ግጦሽ መሬት ጋር በተያያዘ የይገባኛል እንዲሁም የከብት ዝርፊያዎችና በሰዎች ላይ በደረሰ ጥቃት ግጭቱ ማገርሸቱም ያስረዳሉ። ከሰሞኑም በኮንሶ በኩል የኮልሜ ክላስተር እንዲሁም በአሌ በኩል ደግሞ ገዋዳ ክላስተር የሚባሉ አዋሳኝ አካባቢዎች ላይ በሚገኙ አርሶ አደሮች መካከል የተፈጠረው ግጭት መባባሱን የጠቆሙት አቶ ገሚሶ የግጭቱ መነሻ በግለሰቦች መካከል የነበረ ቢሆንም ወደ ማህበረሰቡ መስፋፋቱን አመላክተዋል። በዋነኝነት ግን የችግሩ መነሻ የወሰን ጉዳይ መሆኑን የጠቀሱት ኃላፊዎቹ በአንድ ወቅት ሁለት ህዝቦች በአንድ መዋቅር የሰገን አካባቢ ህዝቦች በሚባል ዞን ስር አብረው ይኖሩ በነበሩበት ወቅት የተላለፉ የወሰን ውሳኔዎች ናቸው ይላሉ። የዞኑ ካቢኔም ይህንን ችግር ገምግሞ የጋራ ውሳኔ ካሳለፈ በኋላ ኮንሶ ዞን ሲሆን አሌ ደግሞ በልዩ ወረዳነት እንዲቀጥል ተወስኗል። ወሰኑን በተመለከተ በሁለቱም መዋቅሮች ከሚገኙ የአገር ሽማግሌዎች፣ የጎሳ መሪዎችና የሃይማኖት አባቶች የተውጣጣ ኮሚቴ ተደራጅቶም በዘላቂነት ለመፍታት እየሰሩ እንደነበር አስረድተዋል። በዚህም የሁለቱም ህዝቦች የሰላም ዳግም እንዲያብብና እርቀ ሰላም ጉባኤዎች ተደርገው የህዝቡ ሰላም እንዲመለስ ተደርጎ ነበር ይላሉ አቶ ሰራዊት። በዚህ ሁኔታ ላይ ችግሩን በዘላቂነት ለመፍታት እየተሞከረ ባለበት ወቅት አሁን የተከሰተውን ጉዳት ያስከተለው ግጭት ያልተጠበቀ እንደሆነ አቶ ሰራዊት ተናግረዋል። አቶ ገሚሶ ሰሞኑን ለተነሳው ግጭት በኮንሶም በአሌም ሰላሙን የማይፈልጉ ያሏቸው ግለሰቦችን ወንጅለዋል። የግጭት ነጋዴ የሆኑት ግለሰቦች በሁለቱም መዋቅር አልጠፉም። በተደጋጋሚ ከብቶችን የመዝረፍ፣ በተደጋጋሚ ትንኮሳ የመፈጸም፣ በሰዎች ላይ ጥቃት በማድረስ ታይቷል። እነዚህም ሁኔታዎች ሲደጋገሙ ግጭቱ እንዲያገረሽ አድርገዋል ብለዋል። ካለፈው ሳምንት አርብ በፊት በረሃዎ በተባለ አካባቢ የታጠቁ ግለሰቦች ከደቡብ ክልል ልዩ ኃይል ጋር ተኩስ ልውውጥ አድርገው ጉዳት የደረሰባቸው የልዩ ኃይል አባላት እንዳሉና ቁጥራቸውንና ጉዳታቸውን በተመለከተ ዝርዝር መረጃ እንደሌላቸው አመላክተዋል። ከአርብ ዕለት ጀምሮም ዲመያ የሚባል አካባቢ ግጭቱ እንደገና አገርሽቶ ለ3 ቀናት ያህልም የተኩስ ልውውጥ የነበረ ሲሆን በዚህም ሕይወት መጥፋትን ጨምሮ የተጎዱ ሰዎችና ከፍተኛ የንብረት ውድመት እንዳጋጠመ መረጃ እንደደረሳቸው አቶ ገሚሶ ለቢቢሲ አስረድተዋል። ግጭቱ እስከ ትላንት በስቲያ እሁድ ድረስ የቀጠለ ሲሆን በአሌና በኮንሶ ያሉ አስተዳደሮችና የጸጥታ መዋቅሮች እንዲሁም የክልሉ ልዩ ኃይል አመራሮች በተገኙበት የጋራ ውይይት ተደርጎ መቋጫ እንዲገኝለት ጥረት እየተደረገ መሆኑንም ሁለቱም ባለስልጣናት ለቢቢሲ ገልጸዋል። በዚህም ግጭት ማቆም በአካባቢው ላለው እንቅስቃሴ ጥበቃ በማድረግ ጥፋት የሚያስከትለው ችግር እንዲቆምና የአካባቢው ሚሊሻና የሁለቱ መዋቅሮች ፖሊስ አባላት በስብጥር ተደራጅተው በቡድን የአካባቢውን ደህንነትና እንቅስቃሴ እንዲጠብቁ ይደረጋል ብለዋል። ካለፈው ሳምንት ማብቂያ አንስቶ ለቀናት ሲካሄድ የነበረው ግጭት ሰኞ ዕለት በተወሰነ መልኩ እንደረገበና የተኩስ ድምፅም እንዳልተሰማ አቶ ገሚሶ ገልጸዋል። የኮንሶ ሕዝብና የአሌ ልዩ ወረዳ ቤተሰባዊና በተመሳሳይ ጎሳ ስርዓት ይኖሩ ነበር የሚሉት አቶ ሰራዊት ይህ ችግር በክልሉ ቡድን አጥኚ በኩል እልባት እንዲያገኝም ጠይቀዋል። ከዚህ ቀደም በአካባቢው በተለያዩ ጊዜያት ተደጋጋሚ ግጭቶች እያጋጠሙ በሰውና በንብረት ላይ ከሚደርሰው ጉዳት በተጨማሪ በርካታ የአካባቢውን ነዋሪዎች ለመፈናቀል መዳረጋቸው ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ ለፓርቲዎች የሚሰጠውን የገንዘብ ድጋፍ መጠን ይፋ አደረገ። የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ ከፖለቲካ ፓርቲዎች ጋር ባካሄደው ምክክር ለፓርቲዎች የሚሰጥ የገንዘብ ድጋፍ መጠን ይፋ ማድረጉን ምርጫ ቦርድ አስታውቋል። የገንዘብ ድጋፉ ከዚህ በፊት በጸደቀው መመሪያ ላይ በተቀመጡ መስፈርቶች መሰረት የተከናወነ መሆኑንም ምርጫ ቦርዱ ገልጿል። ምርጫ ቦርዱ 19 አገር አቀፍና 35 የክልላዊ የፖለቲካ ፓርቲዎች በድምሩ ለ54 ፓርቲዎች እስከ 789 ሺህ ብር የሚደርስ ድጋፍ እንደሚያደርግ ምርጫ ቦርድ ያወጣው ዝርዝር መረጃ ያመለክታል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።